የኪራ አባት የእውነት የመኪና አደጋ ደርሶባቸው ነው ወይንስ ደግሞ ኪራ እንዳስታውስ ለማድረግ ሌላ ነገር እየፈጠሩ ነው ወይንስ ደግሞ የእውነት ትክክለኛ የመኪና አደጋ ደርሶባቸው ነው ብላችሁ ታስባላችሁ? ምክንያቱም አባቶች ወይንም እናቶቻችን ብልሃተኛ ናቸው ወይንም ደግሞ ዘደኞች ናቸው እና ይሄን ነገር በማድረጋቸው እንግዲህ ኪራም ደግሞ ይሄን ነገር ስለሰማና መኪና አደጋ ደርሶባቸዋል ስለተባለ ሆስፒታል ጥቁር አንበሳ ናቸው ሲባል እንግዲህ እንደምታዩት ኪራ ራሱን ስቶ ወድቋል። መድኃኒት አምጪ እያለ እየጠራት ነበር ልጁ እንግዲህ ያለቀው በጣም ነው የደነገጠው። መኪና መኪና እያለ የለም በቃ አባትን የመኪና አደጋ ደርሶበታል ምናምን ሲለው በቃ መኪና መኪና እያለ ራሱን ይዞ በቃ እየጮኸ ነበረና ያ ነገር እየተፈጠረ ወይም ደግሞ ኪራ ማስታወሱ እንዲመለስ ለማድረግ ነው ወይንስ ደግሞ የእውነት የመኪና አደጋ ደርሶባቸው ነው አባትየው? የእውነት በጣም ነው የሚያሳዝነው። የእውነት የመኪና አደጋ ደርሶባቸው ከሆነ በጣም ነው የሚያሳዝነው እውነት ለመናገር እና ከባድ ነው በጣም ትንሽ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጉ ላለ ውዶቼ ማለት ነው። እና በተለይ እንግዲህ ያው በቻናሌ ላይም ብዙም የተለያዩ የራሴን ስራዎችን ለመስራት እየመጣሁ ስለሆነ እንግዲህ ታበረታቱኛላችሁ ብዬ ተስፋ አደርጋለሁ ማለት ነው። በራሴ በቪዲዮ እየመጣሁ ቪዲዮ ሰራላችኋለሁ ብዬ አስባለሁ ማለት ነው። ስለዚህ ዋናው ደግሞ እናንተ ትደግፉኛላችሁ አትደግፉኝም የሚለው ነገር በ comment አስቀምጡልኝ። በፎቶ ብቻ በድራማው ሳይሆን በራሴ በቪዲዮም እየመጣሁ መስራት እፈልጋለሁ። ስለዚህ የምታበረታቱኝ ከሆነ ማለት ነው። እና ውዶቼ ስለዚህ እንግዲህ የዛሬው የጽናት ድራማ በተለመደው ሰዓት ተለቋል። ነግሬያችሁ ነበር፣ አዲስ ነገር አለ ዛሬ ይለቀቃል፣ አዲስ ነገር አለ ብዬ በመጨረሻ ነግሬያችሁ ነበረ ማለት ነው። በተለይ እናንተም ብዙዎቻችሁ በጣም ነበር እንትን ያላችሁት እና ኪራን እንደውም በቃ መደብደብ አለብን ወይንም ደግሞ ጭንቅላቱን ግድግዳ ጋር ማጋጨት አለብን፣ ልጁ በሆነ ነገር ካልሆነ በቀር ማስታወስ አይችልም፣ በጣም ከባድ እንትን ውስጥ ነው ያለው ምናምን ብዬ ነግሬያችሁ እየሳቃችሁ ነበር። አዎ እውነትሽን ነው፣ እንደዛ ማድረግ ነበር ያለብን ወይንም እንደዛ መሆን አለበት እያላችሁ እየሳቅን ነበር ማለት ነው። እና ያው comment ኣችሁ ፈታ ዘና ያደርገኛል። እናንተም ዘና ፈታ እያላችሁ ስለምትከታተሉኝ በጣም ነው ደስ የሚለኝ። እና ውዶቼ ጽናትም እንግዲህ በተለይ ቁም ሳጥኔ ውስጥ ወይንም ከልብሴ ጋር ያንቺ ልብስ ምን ይሰራል ብሎ ምናምን ልብሱን አምጥቶ ሲሰጣት አንተ ከኔ ጋራ ለመጣላት ምክንያት ነው እንደምትፈጥረው ወይንም ምክንያት ነው እንደምትፈልገው ብላ ስትለው ምን ማለት ፈልገሽ ነው ብሎ ነበር እንትን ያለው። እና ሁሉም ሰው በነገራችን ላይ ኪራ የሆነ ነገር ባለ ቁጥር የሚመልሱለት መልስ ለሱ በጣም ያስደነግጠው ነበር ማለት ነው። ግን ደግሞ ያ ነገር ሊነግሩት ፈቃደኞች አይደሉም። አባትየውም ጋር ደውሎ እናቴ ናፍቃኛለች ብሎ እናቱ ደውሎ ለማዬ እንዳትነግራት የመኪና አደጋ ደርሶብኝ ነበረ፣ ለዛ ነው የመኪና አደጋ እንግዲህ ስለደረሰበት ያው የመርሳት ችግር እንደተፈጠረበት ናሆምም ሆነ የኪራ ጓደኞች ደውለው ለአባትየው አልነገሩትም፣ የተፈጠረው ነገር አልነገሩትም። ስለዚህ እሱም ደውሎ እማዬን አገናኘኝ፣ ለማዬ ማውራት እፈልጋለሁ ናፍቃኛለች ሲለው አባትየው ልጁ ምን አይነት ከባድ ሁኔታ ላይ እንዳለና የመኪና አደጋ ደርሶበት ራሱን ትንሽ እንደረሳ ወይም ያለፉት ነገሮች እንደረሳ ነው ናሆም ጋር ደውሎ አባትየው ሲያናግሩት እንግዲህ እርግጠኛ ነኝ ልጃቸው የተፈጠረበትን ነገር በጣም ከባድ እንደሆነ ነገር ስላወቁ ነው ከዛ ሲመጡ መኪና አደጋ የደረሰባቸው። የእውነት የመኪና አደጋ ደርሶባቸው ነው ወይንስ ደግሞ ኪራ እንዳስታውስ ወይንም ደግሞ ኪራ ያለውን ነገር የበፊቱን እንዳስታውስ ለማድረግ እየሞከሩ ነው? አልገባኝም። ይሄ ነገር ቀልድ ነው ወይንስ የእውነት ነው የሚለውን ማወቅ አልቻልኩም። ብቻ ግን ኪራ ነህ አዎ ሲባል ከአጠገብህ ሰው አለ ወይ ሲባል የገዛ ጓደኛው ነበር የሰጠውና እሱ ምን ብሎ በቃ የት ሆስፒታል ነው ምናምን ብሎ ሲል የምን ሆስፒታል ነው የምን አደጋ ነው ነበር እያለ የነበረው ኪራና ያን ነገር ሲሰማ ለእሱ እጅግ በጣም ከባድ እንደሆነ የታወቀ ነው። ግን ምንም ማድረግ አይቻልም። እና እስቲ እንግዲህ ይሄ ነገር እውነት ነው ወይንስ ደግሞ በዚሁ አጋጣሚ ደግሞ ኪራ በቃ faint ነቅሏል እንዳያችሁት እና faint ነቅሏል። ከዛን ሲነቃ በትክክል የተፈጠረውን ነገር ቢያስታውስ በጣም ደስ ይለኛል ብዬ አስባለሁ። እንግዲህ አላቅም፣ እንግዲህ የሚፈጠረው ነገር በደንብ እናያለን። የእውነት ደግሞ አባትየው ይሄ ነገር አደጋ ደርሶባቸው ነው ወይንስ ደግሞ አይደለም የሚለውን በደንብ የምናይ ይሆናል። ምሩዬም እንግዲህ በአማቷ የተነሳ ትንሽ stress ውስጥ ገብታለች። በጣም እየተጨነቀች ነው። ምክንያቱም ለምንድን ነው ይሄን ነገር ያሰበችው እያለች እንትን እያለች ነው። የናሆምም አባት ደግሞ እናቲቱን ይሄን ነገር ለምን አልሽ እያለ እያስጨነቃት ነው። እስቲ ምን ይፈጠራል እናያለን።